እንብላ በዚህ መልኩ ቀርበዋል ማለት ነው። ኑ እንብላ እና ያው ነጭ ይመስላል እንጂ ነጭ አይደለም። የሚያክል ደረጃ በጣም ቀይ ባይሆንም ማለት ነው። ኑ እንብላ ተፈደሉ ብያለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ውድ ቤተሰቦቼ እንዴት ሰነበታችሁ? እንዴት ከረማችሁ ማለት ይቻላል። እንግዲህ በጣም ጠፍቻለሁ ማለት ነው። ስላልተመቻቸልኝ ነው። የምታውቁም ታውቃላችሁ። እና እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ዛሬ ያው በትንሹ ኢዳም በጣጥስና ሩዝ አቢያት እየሰራው መጥቻለሁ ማለት ነው። አብረን እንስራ። ስለቸኮልኩኝ ጀምሬዋለሁ። ያው ከተጀመረው አብራችሁ ጀምሩ ማለት ነው። እዚህ ጋር ሩዝ አቢያት ልሰራ ነው። እዚህ ጋር ዘፍዝፌዋለሁ ማለት ነው። በነገራችን ላይ እኔ ሩዝ አቢያት ስሰራ እንትን ዘይት አይጨመርበትም፣ ውሃና ጨው ብቻ ነው። እንግዲህ የአረቦች እንትን ነው መባም ነው፣ ምንም ማድረግ አይቻልም። እዚህ ጋር ሽንኩርትና ነጭ ሽንኩርት ባንድ ፈጭቼ ጀምሬያለሁ ማለት ነው። ለኢዳም በጣጥሱ የሚያስፈልገኝ እዚህ ጋር دجاج፣ طماطم مطحون፣ እዚህ ጋር ያው ዘይት ጨምሬያለሁ። አቁላልቸዋለሁ። ትንሽ ቀይ ቀይ መሆን እስኪጀምር ማለት ነው። አሁን ድጃጅን ጨምራለሁ። ጨምራለሁ። ግማሽ دجاج ነው። እዚህ ጋር ጥፍጥና ትንሽ እንጨምርልኝ ፍልፍል ሮሚ እጨምራለሁ ማለት ነው። እንደዚህ በትልልቁ አድርጌ በኋላ ማውጣት እንድችል ልጆች ስለማይፈልጉት እናንተ ቃሪያ መጨመር ትችላላችሁ። ቃሪያ ድፍን ማለት ነው። እንግዲህ ፍትህ ለመላጋ ትላላችሁ ወይም ለግድሩ። እዚህ ጋር ባህራቶቼ እዚህ ጋር ከሙን አለኝ ማለት ነው። ብዙም አይደሉም ባህራት ላይ ከሙን ጨምራለሁ። ፍልፍል አስዋት ነው ይሄ ትንሽ ጨምራለሁ። በዛ። እዚህ ደግሞ ኩዝበራ ናሽፍ መጥሁን እዚህ ጋር ደግሞ እርድ ማለት ነው። ኩርኩም ወይም እርድ እንደዚህ አይነት ግን ቢጫ ይመስላል እንደው አላውቅም። ጨምራለሁ እዚህ ጋር ሽት አድርጌዋለሁ ማለት ነው። ሽት ማለት ያው በደንብ አማስየዋለሁ ማለት ነው። አሁን እንግዲህ ቲማቲሙን ጨምራለሁ ማለት ነው። እዚህ ጋር ቲማቲሙን ጨምራለሁ፣ የተፈጨ ቲማቲም ማለት ነው። እኔ በጣም ቀይ እንዲሆን አልፈልግም፣ ምክንያቱም እንደዚህ ነው የምፈልገው። ፍትህ ለመላጋ ማነሽ ለኔ ቅረብ የምትይ ነው መላጊያ ከቸባቀብኝ አውሽኝ። እንደዚህ አድርጌ ትንሽ ብስል እስኪል ጠብቀዋለሁ ማለት ነው። ቲማቲሙ አብሮት ውሃ ሳንጨምር ቲማቲምና دجاج ብቻ እንደዚህ ባንድ መምጣት አለበት ማለት ነው። አሁን ወደ ሩዝ አሰራራችን እንምጣ። የማር ስራ ውሃና ጨው ብቻ ማለት ነው። እና እዚህ ጋር ሩዜን ጨምሬያለሁ። በነገራችን ላይ የሩዝ አሰራር እንደዚህ አይደለም፣ ያኔ ሌላ ቦታ ማለት ነው። ግርፋ ይደረጋል። ምንድነው ምስማሩን ምንድነው የሚሉት? ያ አላሁ አለም እንደ ምስማር የሚመስለው ማለት ነው። ጨው ጨምሬያለሁ። ለማንኛውም እናንተን እያወራሁ ጨውን ገለበጥኩት። አላሁ ሙስተዓን። ጨው አድርጌያለሁ። አሁን የምጨምረው የፈላ ውሃዬን ብቻ ነው ማለት ነው። እና ሌላ ቦታ ግን ነጭ ሩዝ ሲሰራው ዘይት ይደረጋል። በመጀመሪያ ዘይት፣ ከዛ ሩዙን አድርጎ ዘይቱንና ሩዙን ትንሽ አብሮ ጠበስ ይደረጋል ማለት ነው። ጠበስ ማለት ከለሩን እስኪቀይር አይደለም። እና ደግሞ ቀረፋ ይደረጋል። ያኔ ሌሙናሽ ይደረጋል። ያኔ ሁሉም ጠሪቅ ይለያያል ማለት ነው። እዚህ ጋር ግን እኔ ዛሬ የምሰራው ነጭ ሩዝ ጨው፣ ውሃ ብቻ ነው ማለት ነው። لكن طعم حلو እና ይሄን ይመስላል እንግዲህ አብራችሁ ቆዩ። እዚህ ጋር እንደዚህ ብስል ብሏል ማለት ነው። እንትኑ ቲማቲሙና ሽንኩርቱ እንግዲህ አሁን አይለይም ማለት ነው። በአንድ ተዋህዷል፣ በስሏል። ከዛም እናደርጋለን ውሃ እንጨምራለን። ውሃ እንግዲህ አናበዛም መልኩ ድርግም ምንም አይልም። በጣምም አልበዛም። ትንሽ እሳት ሲመታው ስለሚወርድ ማለት ነው። በጣም ስጨምርም እንደዛው ስለሚጠጣው ችግር የለውም። ግን እናንተ ቀይ እንዲሆንላችሁ ከፈለጋችሁ ሳልሳ መጨመር ትችላላችሁ ማለት ነው። ነገራችን ላይ ሳልሳ ነው የምጨምረው ያለው ግን ትንሽ ነው። ሩዜ ግን ዛሬ የሚበስል አይመስልም። አካታ እዚህ ጋር ወጣት አዘጋጅቻለሁ ማለት ነው። እኔ ብዙ ስላልሆነ የምሰራው ትንሽ ስለሆነ አንድ ሁለት ሶስት ትናንሽ ሀባ ማለት ነው። እንግዲህ በጣም ጨመርኩ አሁን ማለት ነው። አሁን እንግዲህ በጣሱን ከጨመራችሁ በኋላ ብዙ አይቆይም ማለት ነው። ምክንያቱም ብዙ ከቆየ በጣጥሱ ድንቹ እንትን ቶሎ ስለሚበስል ከመብሰል አልፎ ያው ዱቄት ይሆናል ማለት ነው። አጂን ነው የሚሆነው። ስለዚህ ትንሽ በጣም ሳናጠውል ትንሽ እንዲመታው እናደርጋለን ማለት ነው። ከዛም ጨረስን ማለት ነው። ሩዛችን ደግሞ እዚህ እየተንፈቀፈቀች ነው። አልከደንኩትም፣ ምክንያቱም ተከደንኩት ደግሞ ስለሚፈስብኝ ማለት ነው። አሁን እንደዚህ ተተፈቀፈቀ እንግዲህ እሳቱን እቀንሰዋለሁ ማለት ነው። እንደዚህ አደርገዋለሁ በደንብ እንዲበስልልኝ ማለት ነው። ካልቀነስኩት አይበስልም፣ ግን ውሃውን ይጨርሰዋል ማለት ነው። በዚህ መልኩ ጨርሰናል። እስኪበስል ጠብቆን ሩዛችንን ገና ነው ይቀረዋል። ውሃውን አልመጠጠም ማለት ነው። በስሏል፣ ግን ውሃውን አልመጠጠም። ትንሽ ይቀረዋል። በነገራችን ላይ የሩዝ ሻላ ስለሆነ ትንሽ ብናደርገው ይበዛል ማለት ነው። ጎብንት ነው የማይጨምረው። እንግዲህ ቀንሰዋለሁ ማለት ነው። እዚህ ጋር ደግሞ ኢዳዋችን ትንሽ ይቀረዋል። ውሃው ግን አመልጦ ነው እንደዚህ የበዛው እንጂ መብዛት አልነበረበትም።
ቆዩ። ኢዳማችን በዚህ መልኩ ጨርሰናል። አሁን በስሏል ማለት ነው። ሩዛችንም በዚህ መልኩ በስሎልናል ማለት ነው። ያው እንግዲህ ኑ እንብላ፣ ብላፊያ ስፍራ ላይ እንገናኝ።